ሰላም ቤተሰቦች፣ እንደምን አላችሁ? ደህና ናችሁ? አለን። ዛሬ ክፍል 6 ደርሰናል። ዛሬ የምናየው ምንድን ነው? Important verbs for English beginners፣ ለጀማሪዎች ምንድነው በጣም አስፈላጊ እንትን ግሶች ወይም ድርጊት አመልካች ቃሎች እናያለን ማለት ነው። ስለዚህ በጣም ይጠቅማችኋል ብዬ አስባለሁ። ስለዚህ በጣም ተከታተሉኝ። ወደ ቀጥታ ወደ ትምህርቱ እንግባ። አንደኛ be፣ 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 be መሆን ማለት ምን ማለት ነው? መሆን ማለት ነው። So ለምሳሌ በምሳሌ እንየው። Be happy፣ be happy፣ be happy ምን ማለት ነው? ደስተኛ ሁን ማለት ነው። ደስተኛ ሁን። So be happy ማለት ምን ማለት ነው? ደስተኛ ሁን ማለት ነው። ሁለተኛ have፣ have፣ have ማለት ነው ወይ መኖር። Have፣ I have jacket ካልኩ ምን ማለት ነው? ጃኬት አለኝ ማለት ነው። ስለዚህ have መኖር ነው። Normally ብዙ ትርጉም ሊኖር ይችላል። አንድ ቃል ብዙ ትርጉም ሊኖር ይችላል በእንግሊዝ ማለት ነው። ምሳሌ ስናይ have a good day፣ መልካም ቀን ይሁንልህ እንደማለት ነው። Have a good day፣ መልካም ቀን ይሁንልህ። ሶስተኛ do፣ do፣ do ማለት ነው። Do ማለት ማድረግ እንደማለት ነው። So do ምንድነው ማለት ነው? Do ምሳሌ ስናይ do the work፣ do the work፣ do the work፣ ስራውን ስራው ማለት ነው። Do the work ምን ማለት ነው? ስራውን ስራ። Do ማለት ምን ማለት ነው? መስራት ማለት ነው። እንቅስቃሴ ማለት ነው ሌላ። ስለዚህ እነዚህ do አደረገ ማለት ነው። Have፣ be መሆን፣ ሆነ፣ እነዚህ ምንድን ናቸው? ግስ ይባላሉ። Be፣ have፣ do ምንድን ናቸው? ግስ ናቸው ማለት ነው። So በዚህ መሰረት እናያለን ማለት ነው። ወደ ቀጣይ እንሄዳለን። አራተኛ say፣ say፣ say ምን ማለት ነው? ተናገረ ወይም አለ እንደማለት ነው። ተናገረ። So ምሳሌ ስናይ say hello፣ say hello፣ say hello ማለት ነው። Hello በል፣ hello በል። ይሄ በምሳሌ እያየ ነው ማለት ነው። ስለዚህ ዋና ቃል say ምንድነው? Verb ነው ማለት ነው። መናገረውን መናገር ማለት ነው። አምስተኛ get፣ get፣ get። Get ማለት ነው ማግኘት ነው normally፣ ወይም ማድረግ እንደማለት ነው። ሌላው get to work፣ get to work። ስለዚህ በዚህ ሰዓት ምን ማለት ነው? ወደ ስራ ግባ ማለት ነው። Get to work ማድረግ ማለት ነው፣ መግባት ወደ ስራ። ስድስተኛ make፣ make፣ make። Make፣ do እና make ተመሳሳይ ናቸው። Almost አጠቃቀማቸው ይለያያል፣ እንደርስበታለን። ግን make ምንድነው? ማድረግ ማለት ነው። ስለዚህ make some food ማለት ምን ማለት ነው? የሆነ ጥቂት ምግብ ስራልኝ ማለት ነው፣ ወይም ስራም እንደማለት ነው። ስለዚህ make some food ከተባለ ምግብ ስራልኝ እንደማለት ነው። ስለዚህ say መናገር ነው። Get ማግኘት ወይም መሄድ እንደማለት ነው። Make ምንድነው ማለት ነው? ማድረግ ማለት ነው። ወደ ቀጣይ እንሄዳለን። ሰባተኛ ነው። እዚህ ቁጥር ተሳስቷል። እሺ ይሁን ችግር የለም። Try፣ try፣ try። Try ማለት ምን ማለት ነው? መሞከር ማለት ነው። Try ማለት ምን ማለት ነው? መሞከር። Try ማለት መሞከር ነው። ስለዚህ በምሳሌ ስናይ try again፣ try again፣ try again ምን ማለት ነው? እንደገና ይሞክሩ ወይም እንደገና ሞክሩ ወይም እንደገና ሞክሪ ለማለት try again እንላለን ማለት ነው። ስለዚህ try ምንድነው? ሞክር፣ መሞከር ማለት ነው። 26 ስምንተኛ ነው። Normally ግን ቁጥር ተሳስቷል፣ ችግር የለም። Leave፣ leave፣ leave። ይሄ leave ምን ማለት ነው? መተው፣ ትቶ መሄድ ማለት ነው። ቦታ ሊሆን ይችላል፣ የሆነው ነገር ብቻ መተው ነው። ስለዚህ በምሳሌ ስናይ I will leave፣ I will leave፣ I will leave ምን ማለት ነው? ለቅቄ እሄዳለሁ እንደማለት ነው። ሌላ ቦታ መሄድ ነው። ከዚህኛው live ደግሞ ይለያያል። ይሄ በነጩ ከተጻፈው leave፣ ይሄኛው live ማለት ሁለት ትርጉም አለው። ይሄ ነጩ በነጭ የተጻፈው አንደኛ ምንድነው? ህይወት ማለት ነው። በህይወት መኖር ማለት ነው፣ ወይም ህይወት ማለት ነው live ራሱ። ሁለተኛው ደግሞ ቀጥታ ስርጭት ማለት ነው። ስለዚህ መለየት አለብን። ያኛው leave LEAVE ነው፣ ምን ማለት መተው ማለት ነው። ይሄኛው ግን ቀጥታ ስርጭትና ምን ማለት ነው? በህይወት መኖር ማለት ነው። 27ኛ call፣ Call, call ቁጥሩ ተሳስቷል፣ ችግር የለም ብቻ call, call ምን ማለት ነው? መደወል ማለት ነው። ወይም መጥራት፣ ሁለት ትርጉም አለው። መደወል በስልክ ሲሆን መደወል ይሆናል። Normally call ከተባልን መጥራት ማለት ነው። Call me በምሳሌ ሲሆን call me, call me ደውልልኝ ወይም ጥራኝ እንደማለት ነው። ስለዚህ ይሄ call፣ leave እና try ምንድነው በጣም አስፈላጊ verb ናቸው ማለት ነው ለጀማሪዎች በተለይ። ወደ ቀጣይ እንሄዳለን። እሺ፣ ዘጠነኛ ነበር ማለት ነው። 10ኛ፣ 10ኛ go, go, go ምን ማለት ነው? መሄድ ማለት ነው። መሄድ፣ መሄድ። በምሳሌ ስናይ go for a drive, go for a drive, go for a drive ማለት ነው። ለመንዳት እንሂድ ማለት ነው። መኪና ሊሆን ይችላል ወይ ሳይክል። Go for a drive ለመንዳት ሂድ ትእዛዝ ነው ማለት ነው። ስለዚህ go ማለት ነው መሄድ ማለት ነው። 11 know, know, know ምንድን ይሄ? ማወቅ። Know ማለት ነው ማወቅ። ስለዚህ know ማለት ማወቅ ማለት ነው። Knowledge ሲሆን ደግሞ እውቀት ይሆናል ማለት ነው። Know ሲሆን ማወቅ፣ knowledge ሲሆን እውቀት ነው። እሱ እናያለን። ግን ምሳሌ I know a lot, I know a lot ምን ማለት ነው? በጣም አውቃለሁ ማለት ነው። A lot ማለት ብዙ ማለት ነው። ብዙ አውቃለሁ ማለት ነው። I know a lot, I know a lot ማለት ነው ብዙ አውቃለሁ ወይም ብዙ በጣም ብዙ አውቃለሁ ማለት ነው። 12ኛ take, take, take. Take ማለት ያው መውሰድ ነው። ስለዚህ ምንድነው? Take መውሰድ ማለት ነው። 12ኛ ምሳሌ ስናይ ደግሞ take a number, take a number, take a number ምን ማለት ነው? ስልኬን ያዝ እንደማለት ነው። ወይ ስልክ ቁጥር ሊሆን ይችላል ወይም ቁጥር ሊሆን ይችላል። Take a number ወይም ቁጥሬን ያዝ እንደማለት ነው። So take a number ቁጥሬን ያዝ ማለት ነው። ስለዚህ go ምንድነው? መሄድ፣ know ማወቅ፣ take ምንድነው? መያዝ ማለት ነው። ወይም መውሰድ፣ መውሰድ። Okay፣ 13ኛ see, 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 see ማለት ነው ማየት። See ማለት ነው ማየት፣ ማየት። በምሳሌ ስናየው I can see, I can see, I can see ምን ማለት ነው? ማየት እችላለሁ። See ማለት ማየት ነው። I can ማለት ደግሞ እኔ እችላለሁ ማለት ነው። ስለዚህ I can see ማለት ማየት እችላለሁ ማለት ነው። I can see ማለት ማየት እችላለሁ። 14 come, come, come. Come ምንድነው? ያው መምጣት ማለት ነው። So come መምጣት ማለት ነው። Come to me ወደ እኔ ና። Come to me ማለት ነው። Come በትእዛዝ ነው፣ ና ማለት ነው። ስለዚህ come to me ማለት ነው ወደ እኔ ና። Come to me ማለት ወደ እኔ ና። ስለዚህ ይጠቅመናል ማለት ነው። 15ኛ look, look, look ምን ማለት ነው? ተመልከት፣ ተመልከት፣ ተመልከት ማለት ነው። በምሳሌ ስናይ look at that, look at that, look at that ምን ማለት ነው? ተመልከት ወደዛ፣ ተመልከት ወደዛ፣ ተመልከት ወደዛ። ስለዚህ እንደዚህ ይመስላል። See ማለት ምን ማለት ነው? ማየት ነው። I can see ማለት ደግሞ ምን ማለት ነው? እኔ ማየት እችላለሁ። Come ማለት መምጣት ነው፣ ና ማለት ነው። Come to me ማለት ወደ እኔ ና ማለት ነው። Look ማለት ምን ማለት ነው? መመልከት ነው። Look at that ማለት ያው ተመልከት ማለት ነው። 16 want, want, want ማለት ነው መፈለግ፣ desire እንደማለት ነው። ማለት ፍላጎት ማለት ነው። So want ማለት ፍላጎት ነው። በምሳሌ ስናየው I want to eat ምን ማለት ነው? To eat ማለት መብላት ማለት ነው። ስለዚህ I want to eat ምን ማለት ነው? መብላት እፈልጋለሁ። I want to eat ማለት ምን ማለት ነው? መብላት እፈልጋለሁ። ስለዚህ want ምንድነው? ፍላጎት ማለት ነው፣ ወይም መፈለግ ማለት ነው። 17 give, 17 give, 17 give. Give ማለት ምን ማለት ነው? መስጠት፣ መስጠት፣ መስጠት። ምሳሌ ስናይ give me gift ስጦታ ስጠኝ ማለት ነው። Give me ለኔ ነው እየጠየቅኩ ነው። ስለዚህ give me gift ማለት ስጦታ ስጠኝ። Gift ምንድነው? ስጦታ። Give me ስጠኝ እንደማለት ነው። ስለዚህ give me gift ምንድነው? ስጦታ ስጠኝ ማለት ነው። 18 use, 18 use, 18 use. Use ማለት ምን ማለት ነው? ተጠቀም or ተጠቀሚ ማለት ነው። ጥቅም እንደማለት ነው። በሌላው ግን በግስ form ሲሆን፣ በ verb form ሲሆን ማለት ነው ተጠቀም ማለት ነው። ስለዚህ ምሳሌ ስናይ ደግሞ use a machine፣ ማሽን ተጠቀም፣ መሳሪያው ተጠቀም ማለት ነው። Use a machine፣ ስለዚህ ማሽኑን ተጠቀም ማለት ነው። ስለዚህ ስንከልሰው ምን ይሆናል? Want ማለት ምንድነው? መፈለግ ነው። I want to eat ማለት መብላት እፈልጋለሁ ነው። Give መስጠት ነው። Give me gift ስጦታ ስጠኝ ማለት ነው። Use መጠቀም ነው። Use machine ማሽኑን ተጠቀም ማለት ነው። 19ኛ find, find, find ምን ማለት ነው? መፈለግ ማለት ነው። Find ምን ማለት ነው? መፈለግ መፈለግ። ምሳሌ ስናይ find the answer, find the answer, find the answer ምን ማለት ነው? Answer ማለት መልስ ማለት ነው። ስለዚህ find the answer ማለት መልስ ፈልግ፣ መልሱን ፈልግ እንደማለት ነው። Find the answer means መልሱን ፈልግ። ወደ 20ኛው እንሄዳለን። Tell, tell, tell ማለት ለሰው ንገር እንደማለት ነው። ንገሪ ወይም ንገሪያት፣ ለሴት ከሆነ ንገራት፣ ንገሪያት መናገር ማለት ነው። Tell ከ say ተመሳሳይ ነው፣ ግን ልዩነት አላቸው። ወደፊት እናየዋለን። Say፣ talk፣ tell ምናምን የሚለው ማለት ነው። እሺ፣ ምሳሌ እንይ። Tell your history, tell your history, tell your history ምን ማለት ነው? ታሪክሽን ተናገሪ፣ የህይወት ታሪክሽን ሊሆን ይችላል ማለት ነው። ስለዚህ tell ማለት መናገር ማለት ነው። 21 ask, ask, ask ምን ማለት ነው? መጠየቅ ማለት ነው። Ask, ask ማለት ነው መጠየቅ ማለት ነው። ምሳሌ ስናይ ask a question, ask a question, ask a question። ስለዚህ ምን ማለት ነው? ጥያቄ መጠየቅ። Ask a question ምን ማለት ነው? ጥያቄ መጠየቅ። ስለዚህ summary ስናደርገው፣ revise ስናደርገው ምን ይሆናል? Find ማለት መፈለግ ነው። Find the answer መልሱን መፈለግ፣ መልስ ፈልግልኝ ማለት ነው። Tell መናገር ነው። So tell me your story ከተባለ ታሪክሽን ንገሪኝ ማለት ነው። Ask ከተባለ መጠየቅ ነው። Ask the question ማለት ጥያቄ ጠይቁ እንደማለት ነው። So እንደዚህ ነው። 22 work, work, work ማለት ነው መስራት ማለት ነው። Work ስራ ነው normally፣ ግን መስራት ማለት ነው። ለምሳሌ I work hard ማለት ነው ጠንክሬ ነው የምሰራው፣ ጠንካራ ሰራተኛ ነኝ እያለ ነው ማለት ነው። ስለዚህ I work hard ማለት ጠንክሬ ነው የምሰራው እያለ ነው። ስለዚህ work ማለት ስራ ነው። Hard ማለት መጠንከር ማለት ነው። ስለዚህ 23 feel, feel, feel ማለት ነው ያው ስሜት ነው። ስለዚህ ተሰምቶኛል ለማለት feel እንላለን ማለት ነው። ስለዚህ ምሳሌ ስናይ I feel happy, I feel happy, I feel happy ምንድነው? ደስታ ተሰምቶኛል፣ ደስታ ተሰምቶኛል ማለት ነው። ስለዚህ I feel happy ከተባለ ደስታ ተሰምቶኛል ማለት ነው። 24 think, think, think ማለት ነው ማሰብ ማለት ነው። ማሰብ ማሰብ። ስለዚህ think ማሰብ ነው። ምሳሌ ስናይ I think so, I think so በጣም እያሰብኩ ነው። በጣም መጨነቅ ነው የሚባለው አንዳንዴ ሲበዛ። So I think so ምን ማለት ነው? በጣም እያሰብኩ ነው ማለት ነው። So በዚህ መሰረት work ማለት መስራት ነው። Work hard ማለት ጠንክሮ መስራት ነው። Feel ያው ስሜት ነው። I feel happy ከተባለ በጣም ደስታ ተሰምቶኛል ማለት ነው። ያው think ደግሞ ምን ማለት ነው? ማሰብ ማለት ነው። እስካሁን ስለተከታተላችሁኝ የዛሬ ትምህርት ይሄ ይሆናል። በቀጣይም እንደዛ ሌሎች ቃላቶች አቀርብላችኋለሁ። በጣም ይጠቅማችኋል። እነዚህ ቃላቶች ማወቅ በጣም ይጠቅማል ብዬ አስባለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ባላችሁበት ሰላም እመኛለሁ። Bye bye። ቻው።